እንደምን አላችሁ ተመልካቾቻችን። ይህ በ Power BI በአማርኛ መማሪያ ነው። From zero to one ይላል። ስለዚህ በዚህ ርዕስ ስር የምናያቸው ብዙ content ኦች አሉ። Introduce አደርጋቸዋለሁ። ምንድነው Power BI ማለት ምን ማለት ነው የሚለውን፣ data model እና data file የሚባሉ አሉ። ምን ማለት ነው data model፣ ምን ማለት ነው data file የሚለውን explain አደርግላችኋለሁ። Power BI በተለያየ መልኩ access ማድረግ እንችላለን። How can we access Power BI services, cloud service ማለት ነው። እሱን አሳያችኋለሁ። History of Power BI ን explain ለማድረግ ሞክራለሁ። ከዛ በኋላ development tool አለ። የተለያዩ tool ኦችን መጠቀም እንችላለን። የመጀመሪያው Excel ነው። ሁለተኛው ደግሞ Power BI Desktop ይባላል። እነሱ እንዴት ነው የምንጠቀማቸው የሚለውን አሳያችኋለሁ። ከዛ በተጨማሪ ደግሞ Power BI Cloud የሚል አለ። እሱንም ደግሞ explain አደርግላችኋለሁ። And there are many more. So ከኔ ጋር ሆናችሁ አንድ ላይ ቆዩ። Power BI ን ትማራላችሁ ብዬ ተስፋ አደርጋለሁኝ። ይህ የመጀመሪያው ትምህርታችን ነው። አሁን ቀጥታ ወደሚቀጥለው ቪዲዮ እንሄዳለን። ምን ማለት ነው Power BI የሚለውን explain ከማድረግ አንጻር ማለት ነው። Power BI ማለት ምን ማለት ነው? Definition ኑን እንደምታዩት it is cloud based services from Microsoft ይላል። ምን ማለት ነው? Cloud ማለት ምን ማለት ነው የሚለውን explain ላድርግላችሁ። መጀመሪያ cloud ማለት ኦንላይን ያለ service፣ በፈለጋችሁ ጊዜ run የምታደርጉት፣ ስትፈልጉ ደግሞ የምትተውት፣ ምናልባትም cost ካለው charge የሚያደርጓችሁ በተጠቀማችሁበት መልኩ የሚሆን ከሆነ ይሄ ምን እየተባለ ይጠራል? Cloud based service ይባላል ማለት ነው። Therefore Microsoft ነው own የሚያደርገው፣ service ይሰጣቸዋል Microsoft፣ cloud based ነው። ብዙዎቹ feature ኦች ነፃ ናቸው እንደምታዩት እዚህ ጋር ማለት ነው። Some features are available for free and some are on purchase። ግን ምን ማለት ነው፣ Power BI ምንድን ነው የሚያደርገው የሚለውን ስናይ፣ አንድ database ውስጥ የተቀመጠ data ቢኖራችሁ፣ ይሄ ማለት ፋይል ሊሆን ይችላል፣ or ደግሞ in form of relational database model ሊሆን ይችላል፣ or ደግሞ እንበልና in blob format ሊሆን ይችላል፣ big data ማለት ነው። In binary format የተቀመጠ ፋይል አላችሁ። ይህን ፋይላችሁን analyze ማድረግ ብትፈልጉ፣ report generate ማድረግ ብትፈልጉ፣ view ማድረግ ብትፈልጉ፣ ይህንን present ማድረግ ብትፈልጉ ለ user እንዴት ነው present የምታደርጉት የሚለውን የሚመልስልን tool ነው Power BI የሚባለው ማለት ነው። ልክ የ Excel graph ን ብትወስዱ Excel ላይ ሆናችሁ graph መስራት ትችላላችሁ። ከጽሁፉ የበለጠ graph ኡ more ይናገራል እና እንደዚህ አይነት ነገሮችን ለመስራት የምንጠቀምበት Power BI እየተባለ ይጠራል ማለት ነው። Data ን ከ on-prem ማግኘት ትችላላችሁ። ምን ማለት ነው? ይህንን data source ኡ ማለት ነው። ዋናው ነገር ምንድን ነው? Power BI ምንድን ነው የሚያደርገው? Data ችሁን ይወስድና data ችሁን በ graph መልክ ለሰዎች እንዲያዩት ማድረግ፣ በ table መልክ ለሰዎች እንዲያዩት የሚያደርግልን tool ነው ወይም mechanism ነው ማለት ነው። በጣም simple በሆነ definition ማለት ነው። ይህን ስናደርግ ግን source ኡ ወይ ከአንድ ሰው፣ ከአንድ company ወይም personal computer ሊሆን ይችላል። ይሄ ማለት on-prem ይባላል ማለት ነው። አለበለዚያ ደግሞ ኦንላይን ከተቀመጠ resource ሊሆን ይችላል። ለምሳሌ cloud ላይ ካለ resource or ደግሞ web ላይ ካለ resource pick አድርጎ አምጥቶ data ውን display አድርጎ በ graph መልክ ያሳያችኋል ማለት ነው። ቀላል የሆነ ምሳሌ ብነግራችሁ፣ ለምሳሌ statistical information ብዙ ጊዜ ይለቀቃል እንበልና የበሽተኛ ቁጥር፣ በሽተኞች አሁን በዚህን ጊዜ እዚህ ቦታ ይሄን ያህል በሽተኛ አለ፣ እዚህ ቦታ ደግሞ ይሄን ያህል በሽተኛ አለ ብሎ present የሚያደርግልን mechanism ይኖረዋል ማለት ነው። ያንን present ለማድረግ መጀመሪያ data ው መኖር አለበት። አንዳንድ ጊዜ data ው online ሊሆን ይችላል፣ or ደግሞ እናንተ download አድርጋችሁት ኮምፒውተራችሁ ውስጥ ሊሆን ይችላል። ከዛ ተነስቶ present ማድረግ፣ model develop ማድረግ ይሄ የ Power BI ስራ ነው ማለት ነው። ስለዚህ ከራሳችሁ ኮምፒውተር ከሆነ on-premise ይባላል። አለበለዚያ ደግሞ ከውጭ ከሆነ ደግሞ፣ ከ cloud ላይ ከሆነ ደግሞ cloud based የሆነ data source ይኖረዋል ማለት ነው። Therefore Power BI ላይ ስትማሩ data ችሁን present የሚያደርግላችሁ ነው ካልን ከኋላ ከጀርባ ምን አለ ማለት ነው? Data አላችሁ ማለት ነው። ይህንን data የምታቀርቡት ወይም ከራሳችሁ ኮምፒውተር ሊሆን ይችላል፣ አለበለዚያ ደግሞ ከ cloud ላይ ካለ አንድ data source ያስቀመጣችሁበት ቦታ ከሆነ ከዛ pick ሊያደርግላችሁ ይችላል። ቀላል የሆነ ምሳሌ ልንገራችሁ። ለምሳሌ ፌስቡክ ላይ ያለን data አምጥታችሁ analyze ማድረግ ብትፈልጉ ይሄ አንደኛው ነው። Google Cloud ላይ የተቀመጠ አንድ data ቢኖራችሁ ያንን አምጥታችሁ መጠቀም ብትፈልጉ፣ or አንድ company "Oh, you know what, ይሄ የ meteorology ወይንም ደግሞ የ weather data ነው" ብሎ ቢሰጣችሁ ያንን data cloud ላይ ያስቀምጥላችኋል። እናንተ አምጥታችሁ ከዛ በኋላ Power BI graph መስራት፣ ከዛ based on that graph analytics መስራት የምትችሉ ከሆነ ይሄ የ Power BI ስራ ነው ማለት ነው። ሌላው Power BI በጣም advantage ኡ data ውን model ያደርግልናል። ይሄ ማለት ምን ማለት ነው? የተለያዩ data ዎች ከተለያየ data source ከመጡ እነዚህን combine አድርገን አንድ model develop ማድረግ እንችላለን። Simple የሆነ ምሳሌ ልንገራችሁ።
የተማሪ data አሁን እዚህ ጋር student information ቢኖረን፣ እዚህ ደግሞ ኮሌጆች ቢኖሩን፣ ኮሌጆች የተመዘገቡበት በአንድ data source ቢኖረን፣ student የተመዘገበበት በሌላ data source ቢኖረን፣ እነዚህን ሁለቱን combine አድርገን አንድ model develop ማድረግ ማለት data modeling development እየተባለ ይጠራል ማለት ነው። Therefore Power BI አንደኛው advantage ይሄ ነው ማለት ነው። ሌላው it can create dashboard። Dashboard create ሊያደርግላችሁ ይችላል Power BI ማለት ነው። እንደውም ኦንላይን ገብቼ ላሳያችሁ። እዚህ ጋር ልምጣና አሁን እንደምታዩት እዚህ መጥቼ Power BI dashboard ብለው እንደው እንድታዩት ማለት ነው። Dashboard ብለው ተመልከቱ። እንዲህ አይነት dashboard develop፣ sorry፣ ወደ YouTube ነው የወሰደኝ። ወደ image ልሄድና ላሳያችሁ፣ ከዛ ግልጽ እንዲሆንላችሁ ማለት ነው። ተመልከቱ። አሁን ይህንን dashboard ብታዩት ልክ እንዲህ አይነት dashboard develop ለማድረግ Power BI ን ተጠቅመን መስራት እንችላለን ማለት ነው። እንደምታዩት ይሄ Power BI environment ነው። I will explain to you Power BI Desktop የሚባል አለ፣ online Power BI የሚባል አለ። እነሱን በደንብ አሳያችኋለሁ። ይሄ እንግዲህ ሌላው advantage ነው ማለት ነው Power BI። ሌላው it can help to create dashboard ብያችኋለሁ። ሌላው ደግሞ it uses natural language to query data። ይሄ ነው በጣም beautiful የሆነ part ኡ። ይሄ ማለት Power BI ን ለመጠቀም የ database expert መሆን አይጠበቅባችሁም። Natural language ተጠቅማችሁ data ችሁን የምትፈልጉትን ይሄን ነው የምፈልገው፣ ይሄን አልፈልግም ብላችሁ sort ማድረግ፣ filter ማድረግ ትችላላችሁ ማለት ነው። And it uses natural language to query data ይባላል ማለት ነው። ሌላውና በጣም advantage ኡ ምንድነው? Power BI የሰራችሁትን dashboard፣ የሰራችሁትን report cloud ላይ ልልቀቀው ብትሉ automatically Power BI service የሚሰጣችሁ service አለ፣ እዛ ላይ መልቀቅ ትችላላችሁ ማለት ነው። ከዛ በፊት ግን መጀመሪያ register ማድረግና Power BI ን install ማድረግ ይጠበቅባችኋል ማለት ነው። ይሄ ነው በአጠቃላይ Power BI። Power BI ማለት cloud based የሆነ service ነው። Data ይቀበልና data ችሁን ሞዴል ሰርቶ present የምናደርግበት mechanism ወይም ደግሞ tool ነው ማለት ነው። ይሄ ነው እንግዲህ በአጠቃላይ Power BI የሚለው። የሚጠቀመው natural language ነው። We can perform data modeling ማለት ነው።